አሰላሙ አለይኩም ወራህመቱላህ። አምስት ቦታዎች ላይ ቁርአን መቅራት አይፈቀድልህም። በአምስት ሁኔታዎች። የመጀመሪያው በመጀመሪያ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ፣ በነቢ ላይ ሰለዋት አውርዱ። የመጀመሪያው ደረጃ የመጀመሪያው እንግዲህ ቅደም ተከተል አይደለም፣ አንድ ሁለት ሶስት ብለን ለመጥራት ያህል ነው። አንድ ሰው ጀናባ ላይ ሆኖ ቁርአን መቅራት ፈጽሞ አይፈቀድም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በጀናባ ላይ ሆኖ ፈጽሞ ቁርአን አይቀሩም ነበር። አልይ ብን አቢ ጣሊብ ረዲየላሁ አንሁ ባስተላለፉት ሐዲት ነቢይን ሰለላሁ ዐለይሂ ወሰለም ቁርአን ከመቅራት የሚከለክላቸው ጀናባ እንጂ ሌላ ነገር የለም ብለዋል። ይሄ ነው። ሌላው ሴት ልጅ የወር አበባ ላይ ስትሆን ቁርአን በእጇ ይዛ መቅራት አይፈቀድም። በቃሏስ ኪላፍ አለ ዑለማዎች መካከል። ስለዚህ አትቅሪ፣ እጅግ በጣም ግዴታ ሲሆንብሽ ካልሆነ በስተቀር። አንተም ለእህትህ፣ ለእናትህ፣ ለአክስትህ፣ ለቤተሰብ አስተምር። ሌላው ሶስተኛው የቁርአን ቁርአን መቅራት የማይፈቀድባቸው ቦታዎች ከሆኑት መካከል ሶስተኛው ኢማሙ ቁርአን እየቀራ ፋቲሃን እየቀራ ባለበት ሰዓት፣ ለምሳሌ መግሪብ፣ አስር፣ ይቅርታ፣ መግሪብ፣ ኢሻ፣ ሱቢ ሰላት ላይ ማዳመጥ ነው ያለብህ፣ ማዳመጥ ነው ያለብሽ። ኢማሙ ሲጨርስ አንተ አንቺ መቅራት ትጀምሪያለሽ። በጣም ጥሩ። ልክ ኢማሙ እንደጨረሰ ፋቲሃን መቅራት እንጀምራለን። ይህንን ለብቻ አውርተነዋል፣ መቅራት አለብን የለብን የሚለውን። ሌላው አራተኛው ቁርአን መቅራት የሚከለከልባቸው ቦታዎች ሩኩዕ እና ሱጁድ ላይ ሆነን፣ ሩኩዕ እና ሱጁድ ላይ ሆነን ቁርአን መቅራት አይፈቀድም። ጠይብ፣ ዱዓ ማድረግ እፈልጋለሁ። ለምሳሌ ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር ቁርአን ነው። ሱጁድ ውስጥ ሆኜ ማለት እችላለሁ። ዱዓን አስቤበት ከሆነ እችላለሁ፣ ችግር የለውም። ዱዓ ታስቦበት ከሆነ ማለት ነው እንጂ ቁርአን ለመቅራት አስቤ መቅራት የለብኝም። አምስተኛውና የመጨረሻው ቁርአን መቅራት የምንከለከልባቸው ቦታዎች ቆሻሻ የሆኑ ቦታዎች፣ ለምሳሌ እንደ ሽንት ቤት እና የመሳሰሉት ቆሻሻ የሆኑ ቦታዎች ላይ ለቁርአን ካለን ክብር የተነሳ እንደዛ አይነት ቦታ ላይ መቅራት የለብንም። ተግባብተናል። እነዚህን አምስት ቦታዎች ቁርአን እንዳንቀራባቸው በተቻለ መጠን ለሌሎች እናድርስ፣ share እናድርግ፣ ወንድም እህቶቻችንን እናስተምርበት። ጀዛኩሙላሁ ኸይረን ብያለሁ። ባረከላሁ ፊኩም። አላህ ለኸይር በኸይር ከተሰበሰቡ የሱ ባሮች መካከል ያድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።